መስፍን ከብት፣ ከአንተ ከብት አይሻልም ብለህ ነው? ከብትማ ቢያደርገኝ ጥሩ ነበረ። ከአንተ ጋር ምን እዚሁ አጨቃጨቀኝ። ጤና ይስጥልኝ። እንደምን አመሻችሁ? ደህና አመሻችሁ። እስኪ የታጠቅናቸውን ትጥቃችንን ተኮስ ተኮስ አድርገን እናውጣ። እናንተም ተሳዳቢዎቹ ቀጥሉ። ምክንያቱም አስተዳደጋችሁ ነው የስድብ መለኪያችሁ፣ ባህሪያችሁና ማንነታችሁ የሰፈራችሁ የማህበረሰባችሁ መገለጫ ነው። እኔን ስድብ አይወክለኝም። አባቴ ጨዋ ኩሩ ኢትዮጵያዊ ኦሮሞ ነው፣ ቆንጥጦ ነው ያሳደገኝና ብዙ ስድብ አልተማርኩም። ከተማርኩም ኡጊ ቢሻንክ የሚለው የሽመለ ሰላሌ ነው። አናት መትቼ መጣል እንጂ የማውቀው ይሄ መሰንጠቅ አልችልበትም። ለሱ ቦታ የለኝም ማለቴ ነው። እንደምን አመሻችሁ፣ እንደምን ዋላችሁ። ዛሬ የተባበሩት መንግስታት የ human right ሪፖርት ወጥቶ ነበር። አብይ አህመድ genocide ፈጠረ ብሎ ሲጮህ የነበረ ተደጋፊ ሚዲያም አጨብጫቢ ሚዲያም ከኋላ የሚነዱ ሚዲያ ዛሬ ሪፖርቱንም አላዳመጡም፣ አልሰሙም። ምክንያቱም እነሱ የሚፈልጉት አብይ አህመድን መጣል ነው። አብይ አህመድ ነው የራስ ምታታቸው። ግን ይሄ አብይ አህመድ ማለት ምን አይነት smart ሰው ነው? ሁሉን ኢትዮጵያ ቁልፉ በሙሉ ቧንቧ ዘግቶ የሚገጥም ጠቅላይ ሚኒስቴር ነው ያደረጉት። ጥላቻችሁ የጠቅላይ ሚኒስቴሩ ችሎታና smart ነት እንጂ ኢትዮጵያ በጠቅላይ ሚኒስቴሩ ብቻ ትመራለች። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ ብቻ ነው። ይህንን ፕሮፌሰሩንም መርጌታውንም ቧልተኛውንም ለማኙንም አዝማሪውንም ምኑንም ቆልፎ እየከፈተ እሱ ሂዱ ሲላቸው የሚሄዱ ኢትዮጵያ 100 ሚሊዮን ሕዝብ ምን አይነት ሰው ነው? እኔ ሲወቅሱት እኮ ይሄ አብይ አህመድ ምን አይነት ሰው ነው ነው የምለው። ምን አይነት ሰው ነው? ወንጀል ተፈጽሟል። አዎ፣ ጦርነት እንጂ ኳስ ሜዳ አይደለም። ይሄድ ነው ኳስ ሜዳ አይደለም። ኳስ ሜዳ እንኳን foul አለ። የወዳጅነት ጨዋታ እየተጫወትክ አንዱ እግርህን ይመታል ተሳስቶ፣ ሊሰብርህ ፈልጎ ሳይሆን ኳሷን ሊመታ ብሎ ጥርስህን ይሰብራል። ትግራይ ላይ የተካሄደው ጦርነት የወዳጅነት ጨዋታ አሉላ ሰለሞን እንዳለው አይደለም የተካሄደው። የተካሄደው ሰው ታርዶብን ተጨፍጭፎብን ነው። ይሄ ግዳጅ የምትሰጡት መከላከያ፣ ሸሸ የምትሉት መከላከያ፣ ኢትዮጵያ ለሱ ብቻ የተሰጠች መስሏችሁ የምትተቹት መከላከያ ከጀርባ እኮ ቢስሚላይም በስመ አብም ሳይባል እኮ ነው የታረደው። ውትድርና ዳር ላይ ቆመ የምታይ ኢትዮጵያ እሱ ሞቶልህ አንተ በፌስቡክ የምታከብራት ኢትዮጵያ ነው የምትፈልገው። ሞት ቀጠና መሄድ አትፈልግም አንተ። የተባበሩት መንግስታት ያወጣቸው ሪፖርቶች genocide አሜሪካ ኢትዮጵያ ላይ ተፈጸመ ብሎ የጮሁት የትግራይ ተቆርቋሪ ነን ያሉ፣ እኛ ለትግራይም ህዝብ እንቆረቆራለን ብሎ ሲያለቅሱ የነበሩ፣ ዛሬ ደግሞ የአማራ ተቆርቋሪ የሆኑ፣ በወያኔ ያ ግፍ በላይ የአማራ ህዝብ ላይ ሲካሄድ ቪዲዮና ፎቶ እያሳዩ ማስለቀስ ያልፈለጉ፣ ዛሬ መላ ሚዲያ በሙሉ ጥቅምት 24ን የወገኖቼ የጀግኖቼን ደም አረሳም ሲሉ ዛሬ ምን ማውራት ያስፈልጋል፣ ታሪኩ ሌላ ነው የሚሉን ያ የነሱ ሞት ሳያሳዝኑ ተዋግቶ የሚጠብቅለትን ወታደር ግን ይተቻሉ። ተዋግቶ የሚጠብቅልን ወታደር ይተቻሉ። ዛሬ እነሱ human right እንዲህ ዝቅ ብሎ መውጣቱ ራሱ አንገብግቧቸዋል። የሚፈልጉት ትግራይ ላይ genocide ተደርጎ አብይ በዓለም ፍርድ ቤት የፍጥኝ ታስሮ እንዲቀርብላቸው እንጂ የትግራይ ህዝብ ማለቅ አይደለም ለእነሱ የሚያሳዝናቸው። ነገር ግን እስኪ ነበር ለሚሉት ነበር ብለን እንጠይቅ። አብይ አህመድ ያንን ሁሉ ታንክና መድፍ የታጠቀውን ሰራዊት በ15 ቀን ኡጊ ቢሻንኬ ብሎ ሲገል ሲያጠፋ List ያወጣችሁት ሌላ ብሔር የለበትም፣ የኦሮሞ ጀነራሎች ናቸው። አብይ አህመድ ኦሮሞ ነው። ይልማ መርዳሳ ኦሮሞ ነው። ብርሃኑ ጁላ ኦሮሞ ነው። ትግራይ ላይ genocide የፈጠረው ኦሮሞ ነው ብላችሁ ነበረ። ያኔ ወያኔን ግብዓተ መቃብር ሲፈጸም ከነሱ ጋር ዓለም አቀፉ ፍርድ ቤት እንዲቆም በኦሮሞነታቸው ስማችሁ ስትለዩ የነበረው ያኔ በ15 ቀን ታሪክ የተሰራ ቀን እነ ስዩም መስፍን እዚህ ጋር ተመትቶ በወደቁ ቀን ማለት ነው። ያኔ ዘራቸው ነበር የተመረጠው። በ genocide እንዲከሰሱ የተፈለጉት ኦሮሞ ስለሆኑ ነበረ። List እያወጣችሁ ለዓለም አቀፉ ፍርድ ቤት ያስቀመጣችሁት ያኔ ነበር ባላችሁ ጊዜ። አሁን ደግሞ አገር መምራት አልቻሉም። ወያኔ መጣች። ብርሃኑ ጁላ እንዲህ ብሎ እንዲህ ብሎ እንዲህ ብሎ አለ። ያኔ እኮ ከዓለም አቀፉ ፍርድ ቤት ጋር ብርሃኑ ጁላን እኮ ነው ትግራይ ላይ genocide ፈጸመ፣ ኦሮሞ ናቸው ብላችሁ ስም ዝርዝር የለያችሁት እኮ ዛሬ ለሞት ፍርድ ይቅረቡ፣ ወያኔ ተመልሳ እንድትመጣ ያደረጉት እነሱ ናቸው የምትሉት እኮ እነዛ ትናንት የነበሩ ሰዎች ናቸው። ሲያሸንፉ ሲቀጠቅጡ ኦሮሞ ነው ትግራይ ህዝብ ላይ ጥላቻ ያስካሄደው። የኦሮሞ ጀነራሎች ናቸው ግፍ የሰጠሩት። በዓለም አቀፉ ፍርድ ቤት እንዲጠየቁ ከሰሳችሁ። ዛሬ ደግሞ ወያኔ አሸነፈች ሲባል ጦር መምራት የማይችል 50 አለቃ፣ መጋቢ 50 አለቃ ማለት ጀመራችሁ። ጥላቻችሁ ኦሮሞነት ነው። ጥላቻችሁ የኦሮሞ ህዝብ ነው። ይሄ ግልፋታም ጋዜጠኛ እዩ። የአብይ መንግስት አንዳንድ ጊዜ የሚያናድደኝ የሚፈራው አካል አለ። ይሄን ጋዜጠኛ እዩ፣
እኔ በጎንደር በኩል ያለውን ጦር፣ በጋሸና በኩል ያለውን ጦር እየመራው አዲስ አበባ የመጣሁ የጦር መሐንዲስ ነኝ የሚል፣ እኔ የተበታተነውን የኢትዮጵያ የሰሜን እዝ አባል ከኤርትራ ለቃቅሜ አደራጅቼ በዛላምበሳ በኩል መቀሌን ተቆጣጥሬያለሁ የሚል ቧልተኛ ጀኔራል በየቴሌቪዥኑ መግለጫ እየሰጠ ቁጭ ብሏል።
ስሙት። አየህ፣ እሱ ግን ይሄ ጋዜጠኛ ጀነራሎቹን ቧልተኛ ሲል እሱ መርፍ እየተኮሰ ነው ያለው። እሱ መርፍ እየተኮሰ ነው ያለው። ጀነራሉ ሞቶለት እሱ መሀል አዲስ አበባ አምበርገር እንትን ቡሌውን እየላፈ ለጀነራሉ ቧልተኛ እያለ መሳደብ ዲሞክራሲ መብት እስከዚህ መሄድ ይቻላል? ይቻላል? ጀነራሉ ቧልተኛ ከሆነ እሱ መርፍ ተኳሽ ነው፣ ታንክ ነው እያገላበጠ ያለው። ብርሃኑ ጁላ በሞተልህ አገር አንተ የምታንቧርቅላት አገር የለም። አገር ከወደድክ ተወረናል። አገር ከወደድክ እየገፉ ነው የመጡት። ወያኔ ጠላትህ ከሆነ ብርሃኑ ጁላንም ተው፣ አብይ አህመድንም ተው። ትናንት ትግራይ ላይ genocide ብለው እሱ እጁን ሰብስበዋል ወደኋላ። ምክንያቱም ሲቀጠቅጥ ዓለም ፍርድ ቤት እንዲከሰስ የከሰስከው ሰውዬ ዛሬ መቀጥቀጥ አይፈልግም። እጁን ወደኋላ አድርጓል። እጅ ወደ ታች ብሎ አንተ ጋር መጥቶ አይደለም፣ ግባበት፣ ግባበት፣ ግባበትና ብርሃኑ ጁላ ቧልተኛ አይደለ? አብይ አህመድ ቧልተኛ አይደለም? ጀነራሎቹ ቧልተኛ ነው። ቧልተኛ የሆኑት ያኔ በ15 ቀን የወሰዱትን እርምጃ በዓለም ፍርድ ቤት ዳኛ ፊት ለፊት ጠበቃ እንትን ምስክር ልትሆን የፈለግከው አንተ ነህ። የአብይ አህመድ እነዚህ ቧልተኞችን ጦር ሜዳ ነበረ ወስዶ ጥይት ፊት ለፊት ጥይት አስይዞ ግባ እስኪ ቧልት ምን እንደሆነ አያለው። አገር ተወራለች። አገር በፌስቡክ አይመከትም። እኔ ሞቼልህ አንተንን ቁጭ ብለህ አትከሰኝም። አገር በጋራ እንጂ የተለየ citizen አይከፈለኝም። ና ግባ ብዬ ጆሮውን ይዞ ፊት ለፊት ነበረ ፈንጅ ማስጠርገው እኔ ብሆን፣ እኔ ኢትዮጵያ ጀነራል ብሆን፣ እኔ አሁን ሀገር የምመራ ጀነራሎች ብሆን፣ እኔ ቧልተኛ አይደለም። ና ፈንጅ ትጠርጋለህ፣ ከኋላ የሚመጣ ጦር እንዲሻገር አንተ ፈንጅ ትጠርጋለህ ብዬ ነበረ ጎትቼ ወደዛ የማደርገው። እስር ቤት አይደለም የማደርገው፣ እስር ቤት አይደለም የማስቀምጠው፣ ወስጄ ፈንጅ ነበረ የማስጠርገው።
እሱ እኔን ለመስደብ እኔ ሞትለታለሁ። እሱ መሀል አዲስ አበባ ቁጭ ብሎ እንዲህ ይሳደባል፣ እንዲህ ያቀረሻል። ምን ነው ማማ በወተልህ ነው ኢትዮጵያን የምትወደው? አዳምጡት።
በጎንደር በኩል
ማማ ሞተለት ነው አማራን የሚወደው?
አዲስ አበባ የመጣሁ የጦር መሐንዲስ ነኝ የሚል።
አዳምጡት።
እኔ የተበታተነውን የኢትዮጵያ የሰሜን እዝ አባል ከኤርትራ ለቃቅሜ አደራጅቼ በዛላምበሳ በኩል መቀሌን ተቆጣጥሬያለሁ የሚል ቧልተኛ ጀኔራል በየቴሌቪዥኑ መግለጫ እየሰጠ ቁጭ ብሏል።
አዳምጡት።
አንዴ ሳተናው፣ አንዴ ግስላው፣ አንዴ ምናምን ካርታን እንደ እጅ መዳፍ የሚያነባው፣ አንዴ ሰማይ በራሪው፣ አንዴ ምናምን የተባለ።
አዎ፣ የአብይ መንግስት ወሬ ብቻ ነው፣ ጉልበት የለውም። እኔ እነግራለሁ፣ ለአንተ እነግርልሃለሁ። እኔ እንዳንተ አይነቱን እኔ ሞቼልህ እኔ አልቻልኩም ና ተዋጋ ብዬ ነበር ወስጄ ፈንጅ ማስጠርግ። ግን እነ ብርሃኑ ጁላ አይረቡም፣ እነ ባጫ ደበሌ አይረቡም፣ አብይ አይረባም። አገር እንዲሸነፍ የተደረግነውም በእንደናንተ አይነት ትናንት አብይና ብርሃኑ ጁላ ባጫ ደበሌ አለምሼት ደግፌ ተብሎ የዘር አረጋቸው፣ የቋንቋ አረጋቸው፣ የባህል አረጋቸው ተመዞ ትግራይ ላይ ጄኖሳይድ የፈጸሙ ጀነራሎች ተብሎ እንዲሰቀሉ ነበረ አፋችሁን ያስታወካችሁባቸው። ዛሬ ደግሞ ቧልተኛ ትላላችሁ። ለምን? እናንተን እንወክላለን የሚለው አማራ ክልል መጣ ጦርነቱ። አማራን ትወዳለህ፣ ለአማራ ትሞታለህ። ጅራኑ ብሎ አልሞትልህም ብሏል። ሂድ ሙትለት፣ ሂድ ሙትለት፣ ሂድ ሙትለት። የምትሳደብ ከሆነ ሂድ ሙትለት። ወታደር የሚንቅ ዜጋ፣ ጀነራል የሚሳደብ ዜጋ፣ ሀገር ተወራ ጀነራል ቧልተኛ እያለ መሃል አዲስ አበባ የሚያቀርሽ ዜጋ፣ ጀነራል ሞቶለት እሱ ዜጋ ሊሆን የሚፈልግ ኢትዮጵያ የትኛው ሀገር ነች? አንድ ጦርነት ውስጥ ያለውን ጀነራል ቧልተኛ እያለ የተቃራኒ ሀገር ዜጋ ካልሆነ፣ የሚወጋን የጠላት ኃይል ወገን ካልሆነ፣ የኔ ወገን ነው የሚለውን ጀነራል ከጠላቶቹ ጎን ቆሞ የሚሳደብ ዜጋ ለመጀመሪያ ጊዜ በአብይ ዘመን ነው ያየሁት። በመለስ ዜናዊ በመንግስቱ ኃይለማርያም ዘመን ቢሆን ኖሮ በጦርነት ጊዜ እስር ቤት አይደለም ፈንጅ ነው የሚያስጠርጉ፣ ፈንጅ ነው የሚያስጠርጉ። ፈንጅ ወታደር እንዲገባ አንተን ሂድ ወይ ረሽንሃለሁ ይልና ሄደ ፈንጅ እንድትጠርግ ያደርጋል። ዜግነት እዛ ጋር ተሰውተሃል። ዜግነት የሁላችን እንጂ የሆነ ቡድን ፋቲክ ለብሶ አገር ፍቅር ስለኖረበት ሄዶ የሚሞተው አንተ መሃል ከተማና ፌስቡክ ላይ ቁጭ ብለህ የምታስታውክበት አገር አይደለችም። አገር አይደለችም። አገር አይደለችም ብለን ነበር። አሁን ብላችሁ ነበር። አሁን ሄዳችሁ መዋጋት ነው ካላችሁ፣ ያኔ ከተናገራችሁ፣ ያኔ እውነቱን ካወቃችሁ፣ ብርሃኑ ጁላና አብይ አህመድ ሀገር መምራት አቅቷል። ጦር ነው የሚያስፈልገው፣ ሰው ኃይል ነው የሚያስፈልገው። የሚሞት ወታደር አጥቷል። ሄደህ ሙት። ብርሃኑ ጁላ መቼም ብቻውን አይተኩስም። ያ ሚሊዮን ወታደር TPLF እየሸሸ የሚመጣው ብርሃኑ ጁላና አብይ አህመድ እንዲታኮስ ፈልገህ ከሆነ አብይ አህመድም ብርሃኑ ጁላም አንተም እኩል ኢትዮጵያዊ ናችሁ። ጠላት እየመጣ ከመጣ አንተንም አይነካ ከሆነ ደረትህን ነፍተህ አዲስ አበባ ዌልካም ብለህ ተቀበል። ይሄ የሚመጣ ጠላት የኔ መኖር ህልውና ላይ ያከትማል ብለህ ካሰብክ ጀነራል ብርሃኑ ጁላን መጠበቅ አያስፈልግም። አሁን የአብይ አህመድን እዝ መጠበቅ አያስፈልግም። እንደ ህዝብ ከመጣብህ፣ እንደ ሀገር ከመጣብህ እያንዳንዱ ዜጋ የሀገር መሪን አይጠብቅም፣ አይጠብቅም። የምትጠብቀው ጉዳዩ ከአብይ አህመድና ከብርሃኑ ጁላ ጋር ከሆነ ጦርነቱ አንተ አርፈህ ቁጭ በል፣ ሰዎቹ ይምጡ። ከታሰረም ከተገደለም ይችለዋል አብይ አህመድም ብርሃኑ ጁላ። ሌሎች ሀገር ላይ እንደሚደርሰው፣ ሌሎች ሀገር ላይ እንደሚሆኑት ወይ ሀገር ጥሎ ይሰደዳሉ፣ ወይም ደግሞ ተይዘው ይታሰራሉ፣ ወይም ይረሸናሉ። የሚመጡ ወገኖች ለአንተ ወዳጅ የሚሆኑ ከሆነ ማለት ነው። በእኔ እሳቤ፣ በእኔ ግንዛቤ፣ በእኔም እይታ፣ በእኔ ምልከታ የሚመጣው ኃይል ብርሃኑንም አብይ አህመድንም እንደ ህዝብ እኛንም እልህና ቁጭት ሊበሉን የመጡ እንጂ እንደ አገር ሊያስቀጥሉንና መሪ ሆኖ የተሳሳተ አመራር አስወግደው እነሱ የተሻለ አመራር ሊሆኑልን አይደለም። ምክንያቱም የተሻለ አመራር ከሆኑ ሰዎቹ ሞቶ አልተወለዱም፣ ሞቶ አልተወለዱም እንደ አዲስ። ትናንት የምናውቃቸው፣ ትናንት ቆሎጣችሁን ያኮላሹ፣ ትናንት በውልቸር ያስኬደህ፣ ትናንት ብልትህን የቆረጠ፣ ትናንት በውልቸር ወደ አሜሪካ የተሰደድክ፣ ትናንት የነሱን ተረት ተረት መጽሐፍ ጽፈ ንዛዜ የጻፍክባቸው ሰዎች ናቸው እየመጡ ያሉት። እነዚህ ሰዎች በብርሃኑና በአብይ አህመድ ብቻ ክስ አይመለሱም። አንተ የነሱ ወገን ካልሆንክ፣ አንተ የነሱ ወዳጅ ካልሆንክ፣ እነዚህ የኢትዮጵያ ጠላቶች ነው ብለህ ከምታስብ ከሆነ ማቀርሸት አያስፈልግም። አሁን ልክ እንደኔ አንድ ዙር ወታደሩንና ወታደር ትወቅሳለህ። አንድ ዙር ለአገሩ ወታደር ያልሆነ በምን ሞራሉ ነው ወታደርን ሸሸ፣ አብይ አህመድ ተሸነፈ፣ ብርሃኑ ጁላ ቧልተኛ ነው ብሎ አደባባይ ላይ ነበረ። ይሄ ነው ቧልተኛ ብዬ የምወስድበት። ምክንያቱም እኔ መጀመሪያ ራሴን ጀነራልነት ሳላስከብር ጀነራል ልሆን አልችልም። ጀነራልነት የመጣው ከተራ ወታደር ነው። ምልምል ሆኖ ጸጉሩን ተላጭቶ የሆነ ፈንጂ ወረዳ ዘሎ እንጂ በደብተራ ቅስና ወይም ደግሞ በሆነ የመርጌታ ጽሑፍ ወይኔ የግዕዝ መጽሐፍ ቅዱስ በማንበብ ወይም ደግሞ የሆነ አፈታሪክ ጽሑፍ ስለጻፍክ ጀነራልነት አይሰጥም። ቧልተኛ ያልከው ጀነራል ዝም ብሎ አላገኘም። አቻሜሌ ታምሩ መጋቢ 50 አለቃ ያለው 50 አለቃ ስተውና ተራ ወታደር ለመሆን ልብ ይፈልጋል። ምልምል ሆኖ ማሰልጠኛ መግባት። እንደናንተ አይነቱ ተቅማጥ በቂጣችሁ ይመጣል። ጥይት ቢጮህ አጠገባችሁ። የመጀመሪያ 50 አለቃን ትልቅ ነው። 50 አለቃ ጋር የሚደረሰው ከቤት ሲወጣ ሳይሆን በወታደራዊ ሂደት ውስጥ ተፈትነህ አልፈህ ነው። የመጀመሪያው ከቤት ወታደር ቤት ይሆናለሁ ብለህ ስምህን ወረቀት ላይ ስታሳርፍ ጀግንነትህ ከዛ ነው የሚመነጨው። ይህንን ያላደረገ ሰው በምን ሞራል ነው አንድ ወታደር ደካማ ነው፣ ጎበዝ ነው፣ ሸሸ፣ ከዳ፣ ወይም ተሸነፈ ወይም አሸነፈ ብሎ ሊተች ሞራል የሚኖረው? በምን? ወይስ ወንድ አይደለም አንተ ወንድ ሀገር ነህ የእሱና ማሰልጠኛ መግባት ያቃተ? ወይስ እሱ በሞተልህ ኢትዮጵያ ነው አንተ ባንዲራዋን ለብሰህ የምታለቅሰው? ወይስ ዜግነት ሁለት አይነት አለ? Royal family አይሞትም፣ የድሃ ልጅ ሄዶ የሚሞትላት ኢትዮጵያ። እኔ ለሀገር መከላከያ ሰራዊት ልንገራችሁ፣ የእናንተን ስም እያንቋሸሸ የሚናገር የሚሰርብ ስታገኝ ጥጋስ ይዘው፣ ሰው ባላየ ሰዓት ጥጋስ ይዘውና ባሩድ አሽትተው አፍንጫው ላይ፣ ያኔ ሳትገለው ተቅማጥ ሱሪው ላይ ለቆ በስብሻለሁ ሊል ይችላል። እንኳን ጦር ሜዳ ውስጥ አሁን አፋቸውን የሚከፍቱ ሰዎች ለምን አይሄዱም? አዲስ አበባ ውስጥ ያሉ አሁን service ሰጥቶ ቢሆን፣ ውትድርና አገልግሎ ቢሆን፣ በእነሱ የውትድርና ዘመን ኢትዮጵያ ሳትደፈር አሁን በእኛ ዘመን እኛ ኢትዮጵያን አስጠብቀን በዚህ የወታደር ሰዓት አገር ተደፈረች ቢሉ ያምርባቸዋል። አንዲት ቀን ወታደር ማሰልጠኛ ለሚሄደው በቲማቲም ከሆነ ነው ጦርነቱ ብሎ የሚያሾፍብህ ሰው ሚዲያ ላይ ወጥቶ ቧልተኛ ጀነራል ብሎ ይሳደባል። ከሚወጋ ከሚወገል የወያኔ ጦር ይሄ ነው ያንተ ጠላት። አብይ አህመድ የምታውቀው ከሆነ ይሄ ነው መከላከያ ጠላት፣ ይሄ ነው የጀነራሎቹ ጠላት። ይሄንን ይዘህ የውጭ ጠላት ማሸነፍ አይቻልም። እንደዚህ አይነት አስመሳይ ለሀገር መሞት የማይፈልግ የመሪዎችን ሞራልን ሰው እንዲጠላቸው campaign የሚያደርግ አይቻልም፣ አይቻልም፣ አይቻልም። ትናንትና እኮ እነዚሁ ጀነራሎች ናቸው ግስላ አነፍናፊ ሲባሉ አነፍንፎ ግስላም አነፍናፊም ሆኖ ያ ሁሉ መድፍና ታንክ ታጥቆ ለዓለም የሚያስፈራ ጦር ይዘናል ብሎ እነ ሲኮትሮ ሲጨፍሩ በ15 ቀን 700 ኪሎ ሜትር ሄዶ መቀሌ የገቡት እነዚሁ ናቸው። እንዴት ነው ከመቀሌ የወጣ ነው? እናንተ በረጫችሁት መርዝ፣ እናንተ ባደረጋችሁት መከፋፈል አብይ አህመድ ወያኔ ጎን አማራ ኦሮሚያ ክልል ለሚገለው አማራ አማራ ተገደለ ብለ ህዝብ ድጋፍ እንዳያገኝ ያስደረግከው አንተ ነህ። ዛኔ አብይ አህመድን የኦሮሞ ጀነራሎችን list ሰብስባችሁ ትግራይ ላይ genocide ተፈጸመ አላችሁ። ዛሬ ደግሞ ምን አሉ? ዛሬ ደግሞ ምን ተባለ? አብይ አህመድ ከኦነግ ጋር ነው የሚሰራው። ከሚሴ ቁጥጥር ስር ስትውል ሌላው ከተማ ኢንተርኔት አልተከፈተም። እነዚህ ሰዎች እውነት ኦነጎቹ አብይ አህመድን ሊለቁት፣ ብርሃኑ ጁላን ሊለቁት እና ለኦነጎቹ ድጋፍ እየሰጠ አብይ አህመድ ከወያኔ ጋር ሌላውን አስወግዶ ከወያኔ ጋር ጠቅላይ ሚኒስቴር ሊሆን ለነሱ ኢንተርኔት እየለቀቀ ኦነግ እንዲመጣ እድል ሰጠ። Okay፣ አብይ አህመድ ኦነግ እንዲመጣ support ያደርጋል። እሱን ተውት፣ ጀነራልነቱንም ተውት፣ ጠቅላይ ሚኒስቴርነቱንም ተውት። ጦርነቱ ህዝባዊ ጦርነት ነው። ህዝብን አስተባብር። አላየህም እንዴ ወልዲያ ላይ አማራ ይሁኑ በደረሱበት ቦታ አማራን የጨፈጨፈው አብይ አህመድ ብሎ የሚጮህ እኮ ነው። መንገድ እያስለቀቀ ሰራዊቱን ከኋላ ሲጨፈጭፍ የነበረው እሱን ሳትወቅስ ምን አይነት አማራ ህዝብ ነው ያለን ብለህ ጠይቅ እስኪ። እኔ አፈርኩ። ደሴ ከተማ ውስጥ አማራ ብለው መቼም አማራንን ብሎ ነው የተናገሩት። የትግራይ ተወላጅ ሊሆኑ ይችላሉ። የሚያቀረሹት አብይ ላይ ነበር። እነሱ ሰራዊቱን አስገብተው ለሰራዊቱ እያጨበጨቡ አብይ አህመድ ችግሩ የሱ ጉዳይ ብቻ ከሆነ፣ የሱ ስልጣን ብቻ ከሆነ ጉዳዩ፣ እባካችሁ ልቀቁት፣ ሰራዊቱን አታስገድሉ፣ ግቡ ወደ አዲስ አበባ። አብይ አንድ ኢትዮጵያዊ ነው ምድብና አይልም። አብይ የሞተው እንደናንተ ትምህርት ቤትና ዩኒቨርሲቲ ተምሮ ሳይሆን መጀመሪያ ወታደር ሆኖ ነው። ያኔ ነው አብይ አህመድ ለመሞት የቆረጠው ለሀገሩ። ጉዳዩ የአብይ አህመድ ስልጣን ማስጠበቅ ተብሎ ከተንገበገባችሁ፣ ከተናደዳችሁ፣ ከቆጫችሁ እባካችሁ ጥይት አትተኩሱ። የአማራ ህዝብ፣ የአማራ ሚሊሻ፣ የአማራ ፋኖ፣ ህወሓት ለእናንተ ዘመድ ሆና ለአብይ አህመድ ብቻ ጠላት ከሆነች እባካችሁ መንገድ ልቀቁ፣ ይግጡ። ህወሓት ለአብይና ለብርሃኑ ጁላና ለአሁን ስልጣን ላይ ላለው ካቢኔ ብቻ ጠላት ከሆነች እባካችሁ የኦሮሞ ህዝቦች በር ልቀቁ። ግን ትናንትም ከትናንት ወዲያም እየየ ብላችሁ ያለቀሳችሁት እነዚህኑ ሰዎች ናቸው። 20 ዓመት ዋይት ሃውስ ፊት ለፊት የተንከባለላችሁ በእነዚህ ሰዎች ነው። በዊልቸር እስር ቤት ቂጤ ተደፈረ ብላችሁ አሜሪካ የገባችሁት በእነዚህ ሰዎች ነው። ቀርበታ ኤርሚያስ ለገሰ ሁለት መጽሐፍ ጽፎ በመለስ ድቃቅትና ድቃቅት ብሎ ጽፎ የእነሱን ሰይጣንነት ለኢትዮጵያ ህዝብ የጨበጨበው እነዚሁኑ ሰዎች ነው። አሁን አብይ አህመድን መክሰስ፣ ብርሃኑ ጁላ መክሰስ በምን መልክ ነው የሚቻለው? እኔ ንግግራችሁ ሀገር ጉዳይ አይደለም። ለአማራ ያዘናችሁ ትመስሉና ጥላቻችሁ ኦሮሞ ላይ ነው። ትናንትና እኮ ከትናንት ወዲያ ነው እኮ 400,000 ዶላር የት እንዳረጋችሁ አላቅም እንጂ ያኔ ወያኔን ግብዓተ መቃብር ባስፈጸመና መቀሌን በተቆጣጠረ ጊዜ 400,000 ብር ሰብስባችሁ የኦሮሞ ባለስልጣኖች ጀነራሎችንና አዛዦችን ዓለም ፍርድ ቤት ለማሰቀል list ያወጣችሁት እኮ ትናንትና ነው። ዛሬ አገር መምራት አያውቁም፣ ጦር መምራት አያውቁም። ወታደሩን ጭዳ አስደርጎ መንገዱን ለቆ መጣ። መጣ። Hello፣ እንዴት ነሽ? እስኪ ተናገሪ ሀሳብሽን።
አዎ፣ እኔ አንተ ሁሉንም ነገር almost ተናግረኸዋል። ግን መናገር የምፈልገው ነገር ምንድን ነው? እነዚህ ሰዎች ከአዲስ አበባ ከዳንኤል ክብረት ጀምሮ ማለት ነው፣ ከዋናዎቹ ጀምሮ ከጥግ ያሉት ለኢትዮጵያ መሞት ይፈቀድልን እያሉ ነበር አይደል?
አዎ።
ይኸው ጊዜና ሰዓቱ ደርሷል፣ ተፈቅዶላችኋል። የ18 ዓመት የደራረሰ ልጅም አላችሁ። ስለዚህ እነሱን ያዙና መጀመሪያ አፈር ልሳችሁ ለመነሳት ጀምሩ ውጊያውን። እናንተ ግቡ። እናንተ ስትገቡ ሌላው ደግሞ ይከተላችኋል። በተረፈ ቁጭ ብሎ በመሳደብ፣ ቁጭ ብሎ አብይ አብይ፣ አፋችሁ መውጫና መግቢያ አብይ አብይ ብትሉ ምንም አታመጡ። ግን ታሪክ አለን፣ ጀግና ነን።
እማዬ፣ አብይ አብይ የሚሉት እኮ በአመራር ብቃቱና ድክመቱ ሳይሆን በኦሮሞነቱ ብቻ መሆኑ እኮ ነው የሚያናድደኝ እኔ።
እሱ ነው እኮ። እና ምንድን ነው መሰለክ፣ ምንም ችግር የለውም እኮ። እንደ ይሄ የቴክኖሎጂ የ record የሚደረግበት ዘመን ነው። አንዱ ተዋግቶ ማሲንቆ ይዞ ጀግና ጀግና መጫወት ጊዜው አልፏል። ስለዚህ ሂዱ፣ ተዋጉ፣ ስትመለሱ
ይሄ ጋዜጠኛ ቧልተኛ ጀነራል የሚለው አዲስ አበባ ውስጥ ቁጭ ብሎ ነው ቅድም ያሰማሁት።
እሱ የመንግስት ድክመት ነው። ምክንያቱም የመንግስት የሚዲያ ስርዓት የሌለበትን ሀገር ገንብቷል። በእነሱ ጋር ማለት ነው። እነሱ ጋር ይቻላል። እንደፈለግ እየተሰዳደብክ እንደፈለግ ወይ መንግስትንም አያከብሩ፣ ወይ ጀነራሎቹን አያከብሩ፣ ወይ ህዝቡን አያከብሩ። ሁሉንም እንዲሳደቡ ፈቅዷል። ስለዚህ እሱ የመንግስት ድክመት እንጂ እነሱ አይደለም። እነሱማ ባዩት ፊት ትክክል ነው እየሄዱ ያሉት። ምክንያቱም አሁን በሌላኛው በኩል እኛ ጋር ሲሆን ይሄ ይደረጋል፣ እኛ ጋር ሲሆን እንገደላለን። ይሄ of course it has a point፣ ትክክል ናቸው። ምክንያቱም ሌላው ጋር መናገር ማይቻል ከሆነ እነሱ ጋር መናገር የሚቻል ከሆነ ለምን የሚል ጥያቄ ያስነሳል። ይሄ የመንግስት ድክመት እንጂ የእነሱ አይደለም። ግን ለእነሱ የሚያስፈልገው ምንድን ነው? በየሀገሩ ተቀምጠው፣ አንድ አዝማሪም አለች፣ በየቦታው ተቀምጠው አብይ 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 እያሉ አያደንቁሩ። ተነስተው እንደ ትግሬዎቹ አፈር ልሶ ለመነሳት ይግቡና ይዋጉ። በቃ እነሱ እኮ ምንድን ነው ያሉት? ተወጋን ተጠቃን ሲሉ ጀነራሉም ሀብታሙ ሚሊዮነሩም እስራኤልም አሜሪካም ያለው አፈር ልሰን ለመነሳት ጫካ ገብተናል፣ እርቦናል፣ ጠምቶናል ብለዋል አይደለም? እንደነሱ እስቲ ሆነው ያሳዩ። በተረፈ ቁጭ ብለው ለእነሱ ሞተው እነሱ ሰው ሞቶላቸው እነሱ ማሲንቆና ከበሮ ይዘው ጀግና ጀግና የሚጫወቱበት ዘመን አልፏል። TPLF እንኳንስ አይደለም ከሚሴ
እህቴ ይኸውልሽ፣ አሁን አብይን የሚወቅሱ ወቃሾቹ እንኳን በዛ በለውጥ መልክ ከወያኔ ስልጣን ተቀብሎ ኢትዮጵያን መምራት ተይና የአንድ ቀበሌ መካሪዎቹ ማለት ነው። አብይ እንዲህ አድርግ ብለን ነበር፣ ለብርሃኑ ጁላ እንዲህ ብለን ነበር የሚሉ ሰዎች ቀበሌ እኮ ማስተዳደር አስተዳዳሪ ነበሩ እኮ። አሁን ኤርሚያስ ለገሰ የወያኔ አስተዳዳሪ ነበረ። በወያኔ በእነሱ የአመራር ስህተት አገሪቷ ገደል ገብታ አብይ ከገደል ማውጣት አቃተው ብሎስ መካሪ ሲሆኑ፣ እነ ሀብታሙ አያሌ በወያኔ ስርዓት ውስጥ ሲሰሩ የነበሩ ልጆች ናቸው። እነሱ የከተቷትን ገደል አብይ አህመድ ከገደል ማውጣት አቃተው ብሎ፣ ልንገራችሁ፣ እኔ እግዚአብሔር እንደውም በዚህ ለውጥ አብይ እጅ ኢትዮጵያ ባትወድቅ ኖሮ ይሄኔ ተጨራርሰን አመድ ነበረ ኢትዮጵያ የምትኖረው። ኢትዮጵያ ትበተን ብሎ ለሚጸልዩ ሰዎች እድሜው አጥሮ ነበረ እስከ ዛሬ። እንደውም ኢትዮጵያኖች thank you Jesus በሉ። በዛ በለውጥ ወቅት አብይ እጅ ባትወድቅ ኖሮ፣ አብይ ባይሆን ኖሮ የኢትዮጵያ ጠቅላይ ሚኒስቴር፣ እኔ አንዳንድ ጊዜ አድናቅ እንዲህ አይነት ጦርነት ውስጥ እንኳን ኖሮ ተርበትብቶ ደንግጦ ኤሌክትሪክ እንዲጨበጥ እንኳን የሚፈቅድ ልጅ አይደለም። ዘና ብሎ ነው ተረጋግቶ እንደሚያሸንፍ እየተራመደ ያለው።
አዎ፣ እነሱ ምን መሰለክ መስፍን፣ ይኸውልህ አንድ ነገር ልንገርህ፣ ከመጣበት ቀን ጀምሮ እስከ ዛሬ ድረስ ምንም የጎደለባቸው ነገር የለም። ምንም፣ ሁሉን ነገር እንደ ሕፃን feed እንደተደረጉ ነው። ምንም የጎደለባቸው ነገር የለም። አብይ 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 እያሉ ጀነራሎቹንም የሚጠሩበት ምክንያታቸው የኦሮሞ ጥላቻቸው በጣም እየገነፈለ እየወጣባቸው ነው። ይሄን ደግሞ እናውቃለን። አብይን
እኔ እኮ ምለው የኦሮሞ ጀነራል ኢትዮጵያን ያልመራበት ዘመን መቼ ነበር ብለን እኮ እንጠይቃለን። አሁን አንዳንድ ጊዜ ልክ ድሮ የኦሮሞ ጀነራሎች ኢትዮጵያን መርቶ እንደማያውቁ፣ ለኢትዮጵያ ሞቶ አሸንፎ አዋግቶ አሸንፎ እንደማያውቁ፣ ልክ አሁን የኦሮሞ ዘር ተቆጥሮ በኦሮሞ ዘር መሆናቸው ብቻ ወያኔ አሸንፋ እንደመጣች ሲቆጥሩ ነው እኮ የሚያናድደኝ። ትናንት ግን አንቺም እዚህ ሚዲያ ላይ አለሽ። ቆይ እማዬ፣ አንቺም እዚህ ሚዲያ ላይ አለሽ፣ አድማጮችም እዚህ ሚዲያ ላይ አሉ። ወያኔን በ15 ቀን ሲደመስሱ ምን ነበረ ዘፈኑ? በዛ ጊዜ ጄኖሳይድ ፈጥሯል ተብሎ እነዚህ የኦሮሞ ጀነራሎች አልነበረም ዝርዝራቸው list ወጥቶ 400,000 ዶላር ተዋጥቶ የሞት ፍርድ እንዲፈረድባቸው campaign ሲደረግባቸው አልነበረም? ዛሬ ግን ህዝብ ቢጨፈጭፍ፣ በአይሮፕላን በሚግ ቢጨፈጭፍና ወደ መቀሌ ቢገባ እነዚህ ሰዎች ማሊያቸውን ቀይሮ ምን ይላሉ? አብይ አህመድ የትግራይ ህዝብ ላይ ጄኖሳይድ ፈጠረ። የዛሬ ሪፖርት ጄኖሳይድ አለማለቱ ራሱ በጣም ተበሳጭተዋል፣ በጣም ተናደዋል።
ምን መሰለ መስፍን፣ እነሱ እኮ አላማቸው አሁን አላማቸው ምን መሰለ፣ በዚህም በዛም በዚህም በዛም በዚህም አድርገው እሱን የሚሰድቡበት ምክንያት ያውቁታል እኮ፣ ልባቸው በደንብ ጠንቅቀው ያውቁታል ያጎደለባቸው እንደሌለ። ግን እነሱ የሚያስቡት ምንድን ነው? በቃ የኦሮሞ ጥላቻ፣ ኦሮሞን ለመሳደብ፣ ኦሮሞን ለማንቋሸሽ ሲፈልጉ ነው እሱ።
ቆይ እኔ አንድ ጥያቄ ልጠይቅ። አሁን እነዚህ አማራን አይወክሉም። ልክ ኦሮሞ elite ኦች ውስጥ ኦሮሞን እንደማይወክሉ ቆይ ቆይ እናቴ፣ 100 ይኸውልሽ፣ 100 ጉምዝ እንጨብጣለን ብሎ ሲያቅራራ የነበረው፣ 100 ኦሮሞ እንጨብጣለን ብሎ ሲያቅራራ የነበረው ደሴንና ኮምቦልቻን ለቆ ሲፈረጥጥ ጣቱን አብይና ብርሃኑ ጁላ ላይ የሚጠረቅረው አብይና ብርሃኑ ጁላ ምሽግ ይዞ እንዲታከሱ ነው የፈለጉት።
አማራን አይወክሉም። መስፍን፣ እውነቱን እንነጋገር። የኢትዮጵያ መከላከያ ሰራዊት ደሴ ላይ የተሸነፈበት ምክንያት እንትን ከዛ በፊት ያሉበት ላይ ሀይቅ ላይ የተሸነፈበት ምክንያት because of እነሱ ነው። ከኋላ እየወጉት እቃ ማንሳት እንኳን እንዳይችል እያደረጉት። ሰርግ አልጠሩትም። የጠሩት እኮ ለሀገሬ ልሙት ብሎ ሄደ እንጂ ሰርግ አልተጠራም። የት ትሄዳለህ፣ ወዴት ትሄዳለህ እየተባለ ከኋላ እየወጉት መከላከያውን እንዴ ለእነዚህማ ለምን እሞታለሁ እያለ እጁን እንዲሰጥ፣ እንዲሸሽ፣ እንዲሞት ያደረጉት እነሱ ናቸው። የእነሱ ጥፋት ነው እንጂ የኢትዮጵያ መከላከያ ሰራዊት ተሸንፎ አይደለም። እነሱ ናቸው እንዲሸነፍ ያደረጉት። ደሴ መሀል ላይ ቆመው ወያኔ የት ነሽ ነይ እንገጥምሻለን እያሉ አለበት። ይኸው ወያኔ ደሴ መሀልሽ ለምን አይገጥሟትም? አብይ አብይ እያሉ ከሚያላዝኑ።
የሚገርመኝ እሱ ነው። አብይማ ጀግንነቱን ያኔ ጦርነቱ ሲጀመር በ15 ቀን የወያኔን ማንነት በደንብ መርቶ አረጋግጧል። የአብይ ግዳጅ እዛ ጋር ነው ያለቀው። ከዛ በኋላ የመጣው ከውስጥም ከውጭም ከዓለም አቀፍም የተወረወረበትን ጦርነት አልቻለም፣ አልቻለም።
በቃ ጦሩን የወጉ እንዴ ያደረጉት እኮ እንዲያውም እኮ አብሮ ለመኖር ስለሚያስፈልግ ተብሎ ብዙ ነገር እየተደበቀ ነው እንጂ እኮ መስፍን አንተ ታውቀዋለህ አይደለ? እናውቀዋለን እኮ ምን እንዳደረጉት እኮ የኢትዮጵያ መከላከያ ሰራዊት እኮ በደንብ ጠንቅቀን እናውቀዋለን አይደለ? ግን ይሁን አብሮ ለመኖር ከሌላው ከንጹህ አማራ ጋር እንዳያጣሉን፣ ከሌላው ጋር ተዋልደናል፣ አብረን ነገር መቀጠል አለብን ተብሎ እኮ ነው። TPLF ን መንገድ እያስለቀቁ ያስገቡት እኮ እነሱ ናቸው። መከላከያውን እያረዱ ከኋላ የት ትሄዳለህ እያሉ በብሔሩ እየገረፉ መኮንኑ ከፍ ዝቅ እያለ
ይኸው ደሴ ላይ እኮ ቆመው እኮ እንኳን መጣችሁልን ብሎ ሲያጨበጭብ የነበረው እኮ።
ስለዚህ ለእነሱ አሁንም ጠንቅቀው ያውቁት። ለማንኛውም
እኔ አማራው ህዝብ ወያኔ ትመቸኛለሽ ካለ አብይ አንድ ህይወቱ ነው፣ ይግደሉት ገብተው። እኔ ችግር የለብኝም።
እኔ ደግሞ አንድ ነገር ልንገርህ፣ አንድ ነገር ልንገራቸው በግልጽ ማለት ነው። ለእነሱ ብሎ የሚሞት ቄሮ ከዛ እነሱ ተብሎ የሚሞት ብሔር ብሔረሰብ የለም። እነሱ ወያኔን ባገኙ ቁጥር በእልልታና በጭብጨባ እንኳን መጣችሁ እያሉ እየሳሙ፣ እናንተ ስትመጡ ሰላም ሆነልን እያሉ የሚናገሩ፣ ለእነሱ እያለ የሚሞት ወጣት የለንም፣ ጨርሰናል።
አገራቸውን ማስለቀቅ ከፈለጉ፣ ክልላቸውን ማስከበር ከፈለጉ አሜሪካም ያሉት አውሮፓም ያሉት አዝማሪውም ለፍላፊውም ገብተው ያስከብሩና ከዛ በኋላ ኦሮሚያ ላይ ስትመጣ TPLF አይ እኛ ስራችንን ጨርሰናል፣ TPLF ን አንነካም ይበሉ። የዛን ጊዜ ሂሳባችንን እናወራርዳለን። አመሰግናለሁ።
Thank you። እኔ የሚያናድደኝና የሚቆጨኝ ያኔ የመጀመሪያ የጦርነት ዘመን ብለን ነበር የሚሉ ሰዎች ናቸው የሚያናድዱ። አብይ አህመድ ጳጳስ ነው፣ ፓስተር ነው። እሱ ጦርነት አይችልም። ወንጌል ይዞ ሰባኪ ነው መሆን ያለበት ሲሉት ነበረ። መጀመሪያ ዙር ብለው የነበሩ ሰዎች ማለት ነው። አሁን ብለን ነበር ይሉናል። እናንተ ብላችሁ የነበራችሁትን ብለን ነበርን ብለን እንንገራችሁ፣ ስሙኝ። የመጀመሪያ ዙር ጳጳስ ነው፣ ፓስተር ነው፣ አገር መምራት አይችልም። አገር በመጽሐፍ ቅዱስ አትመራም። ቆፍጠን የሚል መሪ ይፈልጋል አገር ተብሎ ስንቴ ተሰደበ። አንድ በሉ ተሰደበ። ይሄ አይነት ፓስተር መንግስቱ ኃይለማርያም አይነት የመራትን ሀገር ኢየሱስ ጌታ ነው እያለ ወንጌል የሚሰብክ መሪ ሀገር ስንት ዘራፊ ጌታቸው አሰፋ መቀሌ ላይ ቁጭ ብሎ መቀሌን ሄዶ ዞር ብሎ ሽንቱን መሽናት አይችልም ሲሉ የነበሩ ሰዎች ነበርን እያሉ ያወራሉ። በኋላ እራሷ ወያኔ መከላከያውን ከጀርባ አረደች። እናንተ ጦርነቱን ከጀመራችሁት ኢየሱስ ክርስቶስ ማምነውም ይፈቅድልኛል፣ እንግዲህ አተፋውን ጫሉ፣ ጸሎት አርጌ ነው የምጀምረው ብሎ ዶጊ ብሻንኬ ብሎ በ15 ቀን ጉድጓድ የሚገባውን ጉድጓድ ገብቶ፣ ወደ ሲኦል የሚሄደውን ወደ ሲኦል ከቶ፣ ለመታረም የሚታረመውን ወደ ማረሚያ ቤት ገብቶ በታትኖ ጆ ባይደን፣ ጆ ባይደን፣ ጆ ባይደን የሚል የ TPLF ደጋፊ እዚህ ሀገር ሲንከባለል ይኸው አብይ አህመድ የትግራይ ህዝብ ላይ ጄኖሳይድ ፈጠረ ብላችሁ ቪዲዮ እያሳያችሁ፣ አረመኔ ጨካኝ ከመንግስቱ ኃይለማርያም የባሰ ብላችሁ፣ ፓስተር ነው አገር መምራት አይችልም ያላችሁትን በአንዴ ሰይጣን ስም ሰጥታችሁት፣ ከሱ ጋር ያዋጉትን የኦሮሞ ጀነራሎች list አውጥታችሁ ዓለም አቀፍ ፍርድ ቤት በ genocide እንዲከሰስ campaign ስታረጉና ከወያኔ ጋር ሰልፍ ስታስተባብሩ ቆያችሁ። ዓለም አቀፉ የራሱ interest ነበረበት። አብይን አስጨንቀው ውጣ ለቀህ ውጣ ተብሎ everything በር ዘግተውበት፣ okay እስኪ አሁን የትግራይ ህዝብም ራሱን ነገሮች ይረጋጉ፣ ዋና ዋናዎቹ ወድመዋል፣ ከቀሩት ጋር መነጋገር ይቻል ይሆናል። ይሄ ጦርነት የእርስ በርስ ነው። የተነፋ ጎማ ተንፍሷል። አሁን የተነፈሰውን ጎማ ከመነዳሪውን አስተካክለን ተነጋግረን አገር ማስቀጠል እንቻላል ብለ ሰራዊቱን ይዞ ሲወጣ ወያኔ ጦርነት ጀመረች። ከዛስ ሰራዊቱ ሁለት ስሜት አለበት። አንደኛ ተመቶ ተቀጥቅጦ ወያኔ ላይ ቁጭት እያለ ውጣ መባሉ እንደ ሰራዊት ቆጨዋል። እኔ ስለሚሰማኝ ኤርትራ ጦርነት ጊዜ እኛ አስመራ ልንገባ ከረን 80 ኪሎ ሜትር ሲቀረን ያ ሁሉ ወጣት አልቆ መለስ ዜናዊ ተመለሱ ብሎ አስመለሰ። ዓለም አቀፉን ሕግ መጣስ አትችሉም ብሎ። በዚህ ጦርነትም ልክ ዓለም አቀፉ ማህበረሰብ እኛ ላይ ጫና አድርጓል። ውጡ ተብሎ ወታደራዊ ስትራቴጂ ለሁሉ ሰው ለነ ሀብታሙ፣ ለነ ኤርሚያስ፣ ለነ እየየዎች ተደውሎ አይነገርም። በውስጥ ተነጋግሮ በወታደራዊ ምስጢር ሰራዊት እንዲወጣ ተደረገ። ከዛ ወያኔ ከኋላ የሚደግፋትን አቅም አገኘች። ሂዱ እንረዳቸዋለን ተብሎ በቴክኖሎጂ UN ገብቶ አብይ ላይ ውጊያ ጀመረ። ውጊያ ሲጀምር የመከላከል ጦር ተመቷል። መሳሪያ ብዙ ባክኗል። አንድ ሰው የአይሮፕላን ጥይት ስንት እንደሆነ አያውቅም።
አንድ አይሮፕላን አንድ ጊዜ ስትመታ ስንት ሚሊዮን ብር እንደምትተፋ ያውቁ። ዝም ብሎ ከመሬት የተቆፈረ አፈር ወስዳ መሬት ላይ የምትተፋ ይመስሏል። የሚገዛው በዶላር ነው። ዶላር ነው የተተኮሰው። ኢኮኖሚ ማዕቀብ ተደርጎብናል። ስለዚህ የኢኮኖሚ ማዕቀብ ተደርጎብን ኢኮኖሚ ተሽመድምዶ ዘመናዊ መሳሪያዎች እየገዛ ጦርነት ማካሄድ አትችልም። ወያኔ በሳተላይት በነጮች ታግዛ ጦርነቱን በአንድ ቻናል ብቻ ይዞ መጡ ወደ ወሎ። ወደ ወሎ ሲመጡ መከላከል ላይ ነበር የተደረገው። የማጥቃት ስራ አልተደረገም። ገፍቶ እንዳይመጡ የመከላከል ስራ፣ የመከላከል ስራ፣ የመከላከል ስራ ተደረገ። ውጊያ የ team work ነው። አንድ ጀነራል ሆዳም ወይም አንድ ሻለቃ አመራር ከወያኔ ጋር አብሮ ለወያኔ አምልኮ ጦሩን በሙሉ እምሽክ ሊያስደርግ ይችላል። አብይ ለዚህ ይጠየቃል። ብርሃኑ ጁላ ለዚህ ይጠየቃል። አበባው ታደሰ ለዚህ ይጠየቃል። በጦርነት የሚያጋጥም ክስረት ነው። ምክንያቱም ሆዳም ዜጋ ካለ በአንድ ሆዳም ዜጋ ትበላለህ፣ ትበላለህ። ጦርነቱን ምን ስህተት እንዳለ ሁሉ ፌስቡክ ላይ ላለ ነው ለነ ሀብታሙ everything እዛ ጋር የተበላሸውን ተሸንፈናልና እጅ እንስጥ ብሎ ይናገር። አብይ አህመድ ወጥቶ በቃ የተነገረውን እዛ ጋር የተደረገው ስህተት እንደ ወታደራዊ ምስጢርም እንደ አገርም አይነገርም። ለሰራዊትም ለአገር መሪ ማሸነፍን ብቻ ነው የሚነገረው። ጦሩ ለምንድን ነው የሚሸሸው? ውስጥ sabotage አለ፣ ቆራጥነት የለም፣ ደፋር የለም። እነሱ ቆርጧል። አለመኖር መኖር የተሰበኩት ጭንቅላት አለ። ትግራዋዊ እንደ ትግራይ በአማራ elite ከምድረ ገጽ ሊጠፋ ነው ተብሎ psychologically ተጠምቋል። ስለዚህ መቀሌ ላይ መኖር እንደማልችል ከሆነ አጥፍቼ ልጥፋ ወደሚል እርምጃ ነው እየሄዱ ያሉት። የኛ የሚዘምተው ግን ተመልሶ ደሞዙን እንኳን ባንክ ቤት ያስቀመጠውን ሳልበላ አልሞትም ብሎ አንድ ጥይት ተኩሶ ይሸሻል። አብዛኛው የሚያቅራራውም የአማራ ሚኒሻ አንዳንዶቹ ክላሽ ሁሉ ይሸጣሉ፣ ክላሽ ሁሉ ይዞ ይጠፋሉ። ጦር ሜዳ ሄዱና ከጦር ሜዳ የሚጠፋው መንግስቱ ኃይለማርያም እንዳለው እዚህ ቧልተኛ ብሎ የሚያቅራራ ጋዜጠኛና ፖለቲከኛ እውነተኛ ቦታ ሲሄድ ቀበቶ ይላላበታል። መሀል ሀገር እንደሚፎክር አይደለም። አውደ ውጊያ ሜዳ ስትገባ ፈረስን ከመሬት ማየትና ኮርቻ መካከል ቁጭ ብሎ እርካብን ይዞ መጋለብ ለየቅል ነው። ፈረስ ላይ ሳትወጣ ግን የፈረስ ጋላቢነት ኦኔክ ሸልሎ ጎርሮ ሊዘፍን ይችላል። ግን ሂድ እስኪ ንዳ ተብለ ከኋላ የሚያበር ዋንቴ ወክት ስትባል የምትይዘው ታጣና ከፈረስ ላይ ትፈጠፈጣለህ። ጦር ሜዳም ከሜዳ የምታየው ቀረርቶና ግንባር ባሩድ ሽሸት የሚሆነው ነገር ለየቅል ነው፣ ሰማይና ነው። ከማሰልጠኛ እኔ ሞታለሁ ብሎ የሚዘፍነው ልክ አንድ ቢኤም ጥይት መሃሉ ስትወርድ መሳሪያውን መሬት ላይ ጥቶ የሚነካው ምልምል ልምድ ያስፈልጋል። ጦርነት አንድ ቢኤም እዚህ ጋ ከወረደ ነባር ወታደር ከሆንክ እዛው ጋር ነው ተመልሰህ የምትቆመው። ቢኤም የወደቀበት ቦታ አትሸሽም። ምክንያቱም ኦፖ አሰባጥሮ ነው የሚመታው። አንድ ከባድ መሳሪያ radius ስለሚሸፍን አንተ መጀመሪያ የወደቀበት ቦታ ነው ሄደህ የምትቆመው ነባር ወታደር ከሆንክ። ምልምል ከሆንክ ግን እዚህ ጋር ሲመጣ እዛ ትሸሻለህ፣ እዛ ይደግምልሃል፣ ፍጭት ትላለህ። ይሄንን ምልምል ይሄንን የውስጥ ሰርጎ ገብ ጠላት ይዞ አብይ አህመድ ጦሩ ሲሸሽ እሱ ሄዶ ለምን አይዋጋም ከሆነ አንተ ቅደም መጀመሪያ። አብይም እንደ ዜጋ አንተም የምትለፈልፈው እንደ ዜጋ እኩል ናት ኢትዮጵያ። አብይ ለብቻው የምትከፍልለት የዜግነት እንትን የለም፣ ለአንተም የምትከፍለው ለብቻ የለም። ለመሞት ከሆነ አንተም ቅደም። የምትሳደበው የምትደነፋው አንተ መጀመሪያ ያን ቻናል ውስጥ ውጣና ከዛ በኋላ ሌላ ላይ ታቅረሻለህ። ከሜዳ የሚወራ አይደለም። የጦር ሜዳ ውሎ ልብ ይፈልጋል፣ ቆራጥነት ይፈልጋል፣ ለአገር መሰዋትን ማመን ይፈልጋል። ለህዝቤ ለወገኔ ቆሜ ከማይ ብደፋ ብለህ እላይ ላይ መፈረም ይፈልጋል። እንደዛ ያልፈረመ በቀረርቶ ብቻ ወደ ግንባር ሄደ ጦር ሜዳ ሲጀመር ጥሎ ይጠፋል። አንተ የኤርትራ ሙርከኛ፣ አዎ ሙርከኛ ነኝ። አንተ የኤርትራ ሙርከኛ ነኝ እንደ ጀግና ፌስቡክ ላይ ታወራለህ። ይኸውልህ ሳዳ መሐመድ፣ አንዱ ደድብናሽ ጀግና እንጂ የሚማረከው ፈሪ እኮ መጀመሪያ ከቤቱ አይወጣም፣ ሁለተኛ ማሰልጠኛ አይሄድም፣ ሶስተኛ ወደ ግንባር አይሄድም። ግንባር ከሄደ ወደ ጠላት ቀጠና አይጠጋም። ልክ ጦርነት ሲጀመር መሳሪያውን ይዞ ይሸሻል። የሚማረከው እኮ ወደ ጠላት ውስጥ ሰንጥቆ ገብቶ ቆስሎ እዚህ ጋር ይሄ እስከ ዛሬ እቺን ጠባሳ ለኢትዮጵያ ነው አሳያችኋለሁ። አይታችኋል? አሳያችኋለሁ፣ አሳያችኋለሁ። ይኸውላችሁ እነ ሀብታሙ አያሌው እዩ፣ እነ ኤርሚያስ ለገሰ እዩ። ሀገር በዚህ ነው የሚፈቀረው። እኔ ባወራ፣ ብተች፣ ብናገር፣ ባቅራራ ጦር ሜዳ ሄዶ የማያውቅ ሰው በምን ስነ ልቦናው ነው? በምን አቅሙ ነው? ማሰልጠኛ እንኳን ብሄድ እበልጠዋለሁ፣ እንኳን መማረክ። ሰይዳ፣ አንቺ እንኳን ጦር ሜዳ ልትሄጂ ፓንትሽ ይበሰብሳል። ገና ወደ ማሰልጠኛ ልትሄጂ ፓንትሽ በወሩ የማይመጣው ወር አበባሽ የዛለት ይመጣል። ልክ ቢኤም አጠገብሽ ሲወድቅ። ሙርከኛ፣ የሙርከኝነት ምን ማለት ነው? ሙርከኛ ማለት የሚማረከው ምን አይነት ሰው ነው የሚለውን ብታቂ ኖሮ ጀግና ነው ሙርከኛ። አብዲሳ አጋ የተማረከው ፈሪ ሆኖ ነው? እነ ሱማሌ ላይ የተማረኩ የጦር አይሮፕላኖች ፈሪ ሆነው ነው? ኮሎኔል በዛብኝ ከኔ ጋር ተማርኳል፣ ፈሪ ሆኖ ነው? ስንት ጀግኖች ተማርኳል፣ ፈርተው ነው? ባቅባቃማ ገና ጥይት ሲተኮስ ይሸሻል፣ አይሞትምም። እሱ እየሸሸ ነው የሚሄደው፣ ሁሌ እየሸሸ። የሚሞት የሚማረክ ለሀገሩ ራሱን የሰጠ ጀግና ብቻ ነው። ጀግና ብቻ ነው። ሌላማ ወደ ጦር ቀጠናም አይጠጋም። ሁሉም ለአገሩ ደሙን ያፈሰሰ፣ ደሙን ያፈሰሰ ሰው እኔ እንዲህ ጎንበስ ብዬ እንኳን ልሰድበው እንኳን ላንቋሽሸው የፈለገ ቢያቀረሽ ደስ ይለኛል። ያላቀረሹ ያል አንድ ቀን ወደ ጦር ሜዳ ማሰብ ተውና ጦርነት በቲማቲም ከሆነ ነው ብሎ የሚያወራ ሰው እኮ ነው ጀነራሉን ቧልተኛ ብሎ የሚሳደበው አዲስ አበባ ቁጭ ብሎ ቧልተኛ፣ ጀነራሉን ቧልተኛ ብሎ ይሳደባል። እሱ ሚዲያ ላይ መድፍና ታንክ የሚተኩስ ይመስለዋል። ብለን ነበረ ብሎ ይመክራል። ልክ በቃ ጦር ሜዳ በፌስቡክ ላይ ስትራቴጂ የሚነደፍ መስሎት የውጊያ ቀጠና ምን እንደሆነ፣ ጦርነት ምን እንደሆነ በትምህርት ቤት ዘኬ በልቶ ቅስና መቀደስ መስሎታል ጦር ሜዳ፣ ወይም በማይክ ስለ ፖለቲካ ማውራት ይመስለዋል ስለ ጦር ሜዳ። እሱ የተለየ ጀግንነት ነው የሚፈልገው። ወታደር ለመሆን እዚህ ጋር ውስጥ የሚቀመጥ ተፈጥሯዊ ልብ የሚባል አለ። ኦኔ፣ ጀግንነት፣ ለመሞት ህይወትን ማትራራ፣ ለእኔ ሳይሆን ለሀገሬ ለወገኔ ማለት መጀመሪያ እሱ ስነ ልቦና ውስጥ መጸነስ አለበት። እንደ ሽል እሱ ካልጸነሰ ቧልተኛ አንተ ነህ ቁጭ ብለህ አፍን የምትከፍተው። እኔ ብሆን የኢትዮጵያ ጀነራል ወይም የኢትዮጵያ መንግስት ብሆን ኖሮ እንደዚህ አይነት ሰዎችን እሰበስብና የማጥቃት ጊዜ ፈንጅ ነበረ ማስጠርጋቸው። ፈንጅ፣ ሰራዊቱ ተዋጊው እንዳይጠጋ ፈንጅ ነበረ ማስጠርገው፣ ፈንጅ። ምክንያቱም ባቅባቃ ስለሆነ መሳሪያ ይዞ ስለማይዋጋ ፈንጅ ላይ ወጥቶ ፈንጅ እንዲቆራርጠው ነበር የማደርገው። እንደዛ ነበር የማደርገው። አሁን ደሴ ተይዟል፣ ከሚሴ ተይዟል። ተይዟል በሚል ቶናችሁን ቀይራችሁ እኮ ወያኔ ደጋፊ ለመምሰል እኮ ቶናችሁን እኮ የቀየራችሁ እኮ እያየናችሁ እኮ የንግግራችሁ ንግግር ወደ ወያኔ ለመጠጋት። ወዳጄ አታስብ፣ አንድም አትድከም። ሶሪያ ውስጥ መሪ የለም። ሶሪያ ውስጥ ፖለቲከኛ የለም። የመን ውስጥ ቢሮ አስተዳዳሪ የለም፣ ጋዜጠኛም የለም። ስደተኛ ነው የሚኖረው። ወያኔ ወደ ኢትዮጵያ ከተመለሰች የሚኖረን እድል ስደት ነው። በተሰደደ አገር ላይ ደግሞ እድሉን አገኛለህ ብለህ ላጭን አትብላ፣ አትርከም፣ አትርከም። የመጀመሪያ ሲመጡ ኦነግና ኦነግ ካለ በህይወት ኦነግ የሚባለውና ህወሓት መሀል አዲስ አበባ ላይ ይፋጫሉ። የመጀመሪያው ምክንያቱም ህወሓት የምትሞተው ኦሮሞን ለማንገስ ሳይሆን ራሷን እኔ ሞቼ ነው የምትለው። ልክ አዲስ አበባ ስትቆጣጠር ቁቅ ማድረግ ታውቃለች። እነሱ ስትራቴጂ ያውቃሉ፣ ልምድ አላቸው። የረዥም ጊዜ የፖለቲካ የወታደራዊ ልምድ አላቸው። ይሄ መንጋው ኦነግ ፈንጅ ነው የሚያስጠርጉት፣ ጥይት ነው የሚያስበርዱት ወደፊት እየላኩት። አሁን እናንተ መንገድ ታውቃላችሁንና መንገድ ሲጠጉ ፈንጅ ነው የሚያስጠርጉት። ልንገርህ፣ ወያኔ ካሁን በኋላ ስትመጣ ድሮ 30 ዓመት ላይ የተባረረችበትን ስህተቷን አርማ እንዴት አድርጋ እንደነ ሀብታሙ አይነት እያረገች የምትገዛትን ህዝብ እንጂ የምትፈልገው ሰዎቹ እኮ ሞቶ አዲስ ሰው አይደለም የተወለደው። ትናንት ገደሉን፣ ትናንት ገብረ ሰዶም አረጉን፣ ትናንት አረዱን፣ ትናንት ሰቀሉን ያልናቸው ሰዎች ናቸው በቁጭት እየመጡ ያሉት። አንዳንዱ ኦሮሞ ከሚገዛ፣ አብይ አህመድ ከሚገዛ፣ ብርሃኑ ጁላ ከሚገዛ ጃልመሮ ይገዛሃላ። ወያኔ ከመጣች ለሴምፖልም ቢሆን ኦሮሚያ ክልልን እንደ puppet፣ እንደ ልክ እንደነ አባዱላ እንደነ ኩማ ደመቅሳ ብርሃኑ ጁላን ነው የምታስቀምጥልን። እንትና ጃልመሮን ተወደነው ተሸንፈ ከመጣ፣ አሸንፋ ከመጣ ወዳጄ ጃልመሮ የኦሮሚያ ክልል ፕሬዝዳንት ወይም ምክትል ጦር አዛዥ ይሆናል። ዋና ጦር አዛዥ እንኳን አይሆንም። ጻድቃን ተናግሯል። እያደራጀን ነው፣ እየተነጋገርን ነው ብሏል። Key ቁልፎቹን መዝጋትና መግጠም የሚችሉበትን ቦታ ለራሳቸው ነው የሚይዙት። የእኛዎቹ ያው የለመዱት አህያ መሆን ነው። ለተወሰነ ጊዜ እስከሚረጋጋ ጊዜ፣ ሁኔታው እስከሚረጋጋ እነሱም ያውቃሉ። አዲስ አበባ ሲገባ ግማሹ ወደ መርካቶ ወደ ሴት ይሮጣል፣ ግማሹ ወደ ጫት ላይ ይሮጣል፣ ግማሹ ቢራውን እየጠጣ እያሰ እያሰ ስትል ወያኔ ነገሮቹን አርጋ ከሀገር እንደምታበር እኔ አውቃለሁ። ምክንያቱም ከባለፈው ቢማሩ ከወያኔ ጋር አይዛመዱ። ከባለፈ ቢማሩ መዓት ህዝብ አላቸው፣ አላማ ካላቸው ወያኔን እንደውም ከማጥፋት ለማጥፋት ነው እንጂ መታገል አለባቸው። ታሪክ ረስቶ እውነታን ረስተው ከወያኔ ጋር ጎን ለጎን ተዋግተን አዲስ አበባ ለመገንጠል ነው። ትግራይም የራስሽን ይዘሽ ሂጂ፣ ኦሮሚያም የራስን ይዞ ሂድ ነው የምንባባለው ከሆነ እሱም ከጎናችሁ እሳት እየነደደባችሁ እንቅልፍ ሳተኙ የተወሰነ ጊዜ ትኖራላችሁ እንጂ ኦሮሚያን አስገንጥለውልህ ትግራይን አስገንጥሎልህ ዝም የሚል ሱማሌ የለም፣ ዝም የሚል አፋር የለም፣ ዝም የሚል አማራ የለም፣ ዝም የሚል ጋምቤላ የለም፣ ዝም የሚል ሌላ ህዝብ የለም። እሱ የቅዠት የደካሞች ቅዠት ነው። ከጀርባ ዙሪያህን እሳት ይነድብህና ስትነድ የተወሰነ ቀን ትኖራለህ እ አለ ያለበት ቀዳዳማ እ Sorry. So አሁን አንድ ነው ጥያቄው። አብይን እየወቀሱ፣ አብይን እየሰደቡ፣ ጀነራሎቹን እያንቋሸሹ ወያኔን መደገፍ ነው። እነሱ መምራት አልቻሉም። Okay፣ እኔ የራሴን አስተዋጽኦ አድርጌ ወያኔን ማጥፋት ይሻለኛል ነው ምርጫው። ይሄ ብቻ ነው የሚሆነው። አሁን አብይ አህመድን የሚወቅስ፣ ብርሃኑ ጁላን የሚወቅስ፣ ያለፈውን ስህተት የሚወቅስ በተዘዋዋሪ ከወያኔ ጎን ሆኖ አብይን ማዳከም ነው።
የአብይን አመራርነት የሚናደድ ሰው ከአብይ ጎን ቆሞ ወያኔን ሊዋጋ አይሄድም። So አይ እኔ አብይን ስለምጠላው ወያኔን ትምጣ ከሆነ እያጨበጨባችሁ ደሴ ላይ የተናገሩ ሰዎች የነገሩንና ያየናችሁ ስህተት ነው። ድሮም እኮ ያኔ ወደ አዲስ አበባ ተሸክማችሁ ስትመጡ፣ በደርግ ጊዜ መንገድ እየመራችሁ እንጀራ እያበላችሁ ስትመጡ ያኔ እኮ እንደዚህ አይነት ጥሩ ሰዎች ነበሩ። ጥሩ ሰዎች፣ ጥሩ ሰዎች ነበሩ እኮ ያኔ። አዲስ አበባ ሲገቡና የኤኔሪኮን ኬክ ሲበሉ ነው እንጂ የሚጠግቡት። አሁን ጥሩ ሰዎች ናቸው። አሁን በጣም ጥሩ ሰዎች ናቸው። አሁን በጣም ያኔም እንደዚህ ነው ያላችሁት። ደብረ ታቦር ሲገቡ ጨፍራችሁ ነው የተቀበላችሁት። ወሎ ሲገቡ ጨፍራችሁ ነው የተቀበላችሁት። ባህር ዳር ምኑን ሲገቡ ጨፍራችሁ ነው የተቀበላችሁ። መንገድ እየመራችሁ በጋችሁን እህላችሁን እየሰጣችሁ ነው ያስገባችሁት። ያኔም ልክ እንደ ዛሬው interview ስትጠየቁ እንኳን መጣችሁልን፣ ደርግ አምባገነን ስርዓት ልጆቻችንን በግድ ወደ ጦርነት ነድቶ ብላችሁ ነው እንደ ዛሬው አይነት interview ታሪክ ደገመና ታሪክ እየደገማችሁ ሰማናችሁ። ደሴ ላይ አማራ ነን ብላችሁ ስትናገሩ የነበረ አማራ ቢሆን እንደዚህ አይነት ሆዳም ነው ከውስጡ ማጥፋት ያለበት። መንገድ ይዛችሁ አዲስ አበባ ከገቡ በኋላ ነው ኬኳን ሲቀምሱ፣ ሸበጣቸውን ሲያወልቁ፣ ቅማላቸውን ሲያራግፉ፣ ጥጋባቸው መቆጣጠር አቅቷቸው ህዝብ ላይ መቅዘን የጀመሩት እንጂ መጀመሪያማ እኔም ሳገኛቸው በጣም እንጀራ እንኳን ብሉ ሲባሉ አይበሉም ነበር። እኔ አውቃለሁ፣ 85 በኢትዮጵያ ካላንደር አቆጣጠር የመጀመሪያ ለሳሙና ተብላ 50 ብር ደሞዝ መጣች። 50 ብር ለመሰጠት የተወሰኑ እንደውም እምቢ አሉ። እንዴት እኛ ገንዘብ ከለመንን ሰራዊቱ ህዝባዊነቱን ይተዋል። የምንፈልገው ሳሙናም ተገዝቶ ሲጋራም ተገዝቶ ይምጣልን እንጂ ሰራዊቱ ህዝባዊነቱን ትቶ ወደ አምባገነን ደርግነት ይቀይረናል ብሎ ትግል ለቆ 17 ዓመት ታግሎ ወደ መቀሌ የሄዱ ሰዎች ነበሩ። እኔ ባለሁበት መድረክ የሄዱ እውነተኛ ታጋዮቹ ሄዱ። ለማኝ ሆኑ፣ ግማሹ ሞቱ፣ ግማሹ አረጁ። ኬክ የለመዱት ግን እንደነ ጻድቃን ከነ ሀየሎም ጋር የሚቀራቀራቸውን እነ ክንፈን ገለው ሚሊዮነርና ቢሊዮነር የሆኑት። አሁንም እኮ ደሴ ሲገቡ ምስኪን ናቸው። ከነበረባሷቸው፣ ከነሸበጣቸው፣ ከነቅማላቸው እኮ ነው የመጡላችሁ። አሁንማ ምስኪን ናቸው። ዶሮን ሲያጣልሏት ወቦ ጋር ከሚሴን ተቆጣጠርን አለ ለማታለያ። አሉላ ሰለሞን እንኳን ብልጠቱ። ይሄንን ቪዲዮ ይዩ፣ የሚያቅለሸልሸኝና የሚያስታውከኝ ይሄንን ኦሮሞ ሲያይ ምን ያህል እየሰደቡን እንደሆነ፣ ምን ያህል እየናቁን እንደሆነ ይሄን ልጆች እዩ፣ እዩ፣ ይኸው ቆይ ላሳያችሁ። እዩ፣ የወያኔን ባንዲራ ይዞ እዩ። ፊንፊኔ ፊንፊኔ ሰጡን። አሁን ቄሮ keenya ተነስ። አሁን እንደዚህ አይነት ሲቀልዱብን የኦሮሞ ሕዝብ ላይ ያስናቁን እነሱ ስር ዳይፐር ተሸክሞ የሚሄዱ ኦሮሞዎች ናቸው። Qeerroo keenya Finfinneedhaa ka'i፣ ፊንፊኔን ወያኔ ነች የምትሰጠን። ትናንት በእጇ ባለ ጊዜ ፊንፊኔን ጥያቄ ያነሳችሁ ብላ ስንት ሚሊዮን ኦሮሞ አርዳ፣ ዛሬ qeerroo ka'i Finfinneen keenya ስላለ ወያኔ ጎን ቆሞ የሚሞት ኦሮሞ ካለ እውነት ኦሮሞ ዘርማዘሩ ተረግሟል። በራሱ የማይተማመን የራሱን ጀግና የሚበላ እርግማን የሆነ ህዝብ ነው ያለበት። ከወያኔ ጋር ቆሞ ወያኔ ከሆነ ኦሮምኛ ተናጋሪ ወያኔ ካልሆነ በስተቀር ዛሬ qeerroo ka'i Finfinnee Oromooti ስላለክ ወያኔ የምትሰጠኝ ስጦታ አለ ብሎ ከወያኔ ጋር የሚቆም ኦሮሞ እሱ ገልቱ ኦሮሞ ነው። የኦሮሞ አሞት የሌለው፣ የራሴን ገንዘብ የራሴ ንብረት ከሆነ በወያኔ ስጦታ አይደለም የሚሰጠኝ። ሊሰጡኝ ከሆነ የበጎ ፍቃድ ቢኖራቸው 27 ዓመት የኦሮሞን ሕዝብ ባልገደሉ ነበር። ከፍንፍኔ ወደ አዳማ የአዳማ ከተማ መስተዳደር ውስጥ ለምን የኦሮሚያ ጽሕፈት ቤት ወጣ ተብሎ በ97 የተገደሉ፣ አዳማ ላይ የተገደሉ፣ ከዩኒቨርሲቲ የተባረሩ፣ የተሰደዱ የኦሮሞ ልጆች ዛሬ እሱን ረሳችሁ። እሱን የሚረሳ ኦሮሞ ካለ እውነትም ሰዓዳ መሐመድ እውነትም ኦሮሞ ላይ አስደግማቸዋል። እውነትም ኦሮሞን እንደ ቂል እንደ ሞኝ ቆጥራቸዋል። እውነትም የተናቀ ህዝብ እንደሆነ ንቃቸዋል። ይህንን ያ ሀያሌ ጀግኖች ቀና ብሎ እንዳያዩ እጸልያለሁ። Qeerroo keenya, ka'i keenya, Finfinneen keenya፣ ወያኔ ወያኔ ነች እንደዚህ የምትለን። ወያኔ ለኦሮሞ አዝና፣ ለኦሮሞ ህዝብ አዝና የከፋለ እግር ይፍረድባችሁ። የሬቻ ላይ ያለቀ ህዝብ ይፍረድባችሁ። እና ኤዳኦ የሚባል ልጅ አለ እዚህ ሚኒሶታ። አባቱ እስከ ዛሬ የት እንደተቀበረ አብይ አህመድ ሲመጣ ልጁ እያለቀሰ አሁን ነገሩ ተቀይሯል። ወያኔን የምትጠይቅልኝ አባቴ የት እንደተቀበረ መቃብሩን ብቻ ማየት እፈልጋለሁ ነው ያለው ልጁ። እስከ ዛሬም ይጠይቃል። የት እንደተቀበሩ ያልታወቁ የኦሮሞ ልጆች ዳግም መቃብር ለመክተት ይመጣሉ። እናንተ ናችሁ ኦሮሞ ከሚሴ ተቆጣጠረ ከወቦ ጋር። ወለጋን ለምን አይቆጣጠርም? ድሮም መቀሌ ነበሩ ማለት ነው። ቤት ነው ዞሮ እዛ ሄዱት። ድሮም እዛ የሚጨፍረው ለካ ፎቶ የሚነሳው እዛ ሽሬ ተንቤን ውስጥ ነው ከእናንተ ጋር የነበሩት እንጂ ኦሮቶኛ ኦሮሞ ቢኖር ከሚሴ የኔ ክልል ናት፣ የኔ መሬት ናት፣ የኦሮሞ መሬት ናት ብሎ አሻፍድም። ኦሮሞ አይደሰትም። ኦሮሞ መሬት ይዟል ከተባለ ባሌን፣ ወለጋን፣ ጅማን፣ ኢሉባቦርን፣ መቱን ሲቆጣጠር አዎ ይሄ ጦር ህዝባዊ ቅቡልነት አለው፣ መሬት እየተቆጣጠረ መጥቷል፣ ጀግንነት ቦታ ደርሷል ብለህ ትደግፋለህ። ድሮንም መቀሌ ነበራችሁ። አሁን የኦሮሞን ህዝብ ለማታለል ወቦ ነው እዛ ቦታ አብሮ የገባው። ወንድሜ የማረካችሁትንም የከናውንም ባንዲራ አሳዛችሁና ኦሮምኛ ተናጋሪውን ሰበሰባችሁና እዚህ ያለውን ኦሮሞ ለማታለል ይሄ ሁሉ የኦሮሞ ወታደር አለ እና ሀብታሙ አያሌው ይህንን ነው የሚደግሱለት። ይህንን ነው አማራው እንዲፈራ፣ አብይን እንዲጠራጠር፣ ከጎኑ ቆሞ ተናቦ ወያኔን እንዳሸንፍ መርዛቸውን ሲረጩ የነበረ። አብይ አህመድ ከሚሴ ሲገባ ስልክና ኢንተርኔት ለቀቀላቸው ለወያኔዎች። ወዳጄ ምን አደከመው? ምን አደከመው? አብይ አህመድ ኦነግን ማስገባት ከፈለገ ምን ጦር አሳበቀው? ምን የሰው ልጅ አስጨረሰ? ለምንድን ነው ቀጥታ በር ከፍቶ እነ ሽመልስ ጋር ተነጋግሮ በቃ ስልጣን እንካፈላለን ኑ ብሎ ጃልመሮን ጋብዞ አያስገባም? አያስገባም። ምን እልቂት አስፈለገ? ለምን ሁለት ሰውስ ሶስት ሰውስ በዚህ ምክንያት ይሞታል? ደም አይጠጣ አብይ አህመድ የሰው ልጅ። ግን የነ እየየ መንደሮቹ ለካ አብይ አህመድ ከኦነግ ጋር ነው የሚሰራው ብሎ ህዝብ አብይ አህመድ ጋር የተሰለፈ ህዝብ በፍርሃትና በጥርጣሬ አብሮ እንዳይቆም የሚሰጡትን መርዝ አማራ ከገባ ይግባ ይግባ። ወንድ ከሆኑ ኑ ግቡ በሏቸው። አሁን አማራን ይወዳሉ፣ ኢትዮጵያዊ ናቸው። ፌስቡክ ላይ ጀነራሉ እንዲያርጎ አብይ አህመድ እንዲያርጎ ብሎ ነግረን ነበር። ድሮ ለወያኔ አማክሮ ደህና ሀገር ያላረጉትን አሁን አብይ አህመድን በዩቱብ መክረው ነው ደህና ሀገር እንድትሆን የሚያደርጉት። ድሮ እኮ በበረከት ጎን ሆነው መክሮ ወያኔን አይቀየሩም። የነሱ መልእክት የነሱ ምክር። አሁን ሀብታሙ አያሌንና ኤርሚያስ ለገሰን የሚሰማ፣ አቻሜሌ ታምሩን የጦር ትንታኔ የሚሰማ እንዴ ንቀት አይደለም እንዴ? ውርደት አይደለም? ራሱን አይገልም ያ ወታደር? እጇ ላይ ያለችዋን አንድ ጥይት ወደ ራሱ እንዲህ ጎትቶ ራሱን አያጠፋ? ከእናንተ የሚሰማ ሰው ካለ ማለት ነው። መልካም ጊዜ። ጥይቴን ጨርሻለሁ።